ከባለቤቴ ጋር ሌላ ወንድ ተኝቶ ሌላ ምስክር ላመጣ ሄዳለሁ እንዴ? በሰይፌ ነው እንጂ ምለው ያ ረሱለላህ ሲላቸው ሰዎች ተገርመዋል። ነብዩ ሰለላሁ ዐለይሂ ወሰለም የሰዕድ ይሄን ቃል ያለው ሰው ቅናት ይገርማችኋል እንዴ? እኔ ከሱ በላይ ቀናለሁ ብሏል። ነብዩ ሴቶች መበላሸት ከቤት መውጣት ማብዛት አንዱ ምክንያት ከባሎች ልብ ውስጥ ቅናት መጥፋቱ ነው።
ሴት ልጅ በ social media ላይ በኒቃብ የሚሆን ያለ ኒቃብ ወጥታ ማስተማር ወይንም ቪዲዮ ቀርጻ ማስተላለፍ ትችላለች ወይንስ አትችልም ትላለች። መልካም፣ ይህን ጥያቄ ራሱ ነው የጊዜያችን ታላላቅ ዑለሞች ተጠይቀው የሰጡት ፈትዋ አለ። እሱ ልስጣችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። በዛሬው ፕሮግራሜ ይዤላችሁ የቀረብኩት መግቢያ ላይ እንደሰማችሁት ቅናት ይፈቀዳል በእስልምናና የቅናት የሚፈቀድበት በምን አይነት መልኩ ነው፣ እንዴት ነው የሚለውን ነገር በደንብ የተብራራበት ቪዲዮ ነው። ቅናት ድንበር ሲያልፍ ደግሞ የሚያመጣውንም መዘዝ እዚሁ ላይ ተብራርቷል። ሴቶች ላይ የሆነ ችግር ሲፈጠር፣ የሆነ በላ ሲመጣ ተጠያቂዎቹ እኛ ወንዶች ስለሆን ለዚህ ሁሉ ችግር እንዳይጋለጡ ወንዶች ምን መሆን እንዳለብን በግልጽ ተብራርቷል። ይጠቅማል ካላችሁ ቪዲዮ like እና share አድርጉት። ካልጠቀማችሁም ማለፍ ትችላላችሁ። በቀጥታ ወደ ምክሩ።
ሴቶች መበላሸት ከቤት መውጣት ማብዛት አንዱ ምክንያት ከባሎች ልብ ውስጥ ቅናት መጥፋቱ ነው። ቅናት ሁለት አይነት፣ የሚከለከል የሚጠላ ሐራም የሆነ ቅናት አለ። የሚወደድ ዋጅብና ተወዳጅ ቅናት አለ። ተወዳጅ የሆነው ዋጅብ የሆነው ቅናት እያንዳንዱ አማኝ ልብ ውስጥ ሊኖር ይገባዋል። የትዳር አጋርን በኃላፊነቱ ስር ያለን ሰው በሙሉ ከዝሙት፣ ከአጅነቢ ጋር ከመላፋት፣ ከመቀራረብ እንዲከለክል የሚያደርግ፣ እንዲጠብቅ የሚያደርግ ቅናት መኖር አለበት። በሆነው ባልሆነው መጠርጠር፣ ቤተሰብን፣ አጎትን፣ ወንድምን እንኳ እንዳያናግሩ፣ የትኛውም ጉዳይ ግዴታ እንኳ ቢሆን ከቤት እንዳይወጡ የሚያደርግ እዚያ ደረጃ የደረሰ ቅናት የተጠላ ነው። አልፎ ሁሉ ንጹህ ሰዎችን በዝሙት እንዲጠረጥሩ የሚያደርግ ቅናት ሐራም ወንጀል ነው። ሰሓቦች ቅናት ነበራቸው። አንዲት ሴት ዝሙት ሰርታለች ብሎ መናገር አይቻልም፣ አራት ምስክር ከሌለ በስተቀር የሚለው መመሪያ ሲመጣ ከባለቤቴ ጋር ሌላ ወንድ ተኝቶ ሌላ ምስክር ላመጣ ሄዳለሁ እንዴ? በሰይፌ ነው እንጂ ምለው ያ ረሱለላህ ሲላቸው ሰዎች ተገርመዋል። ነብዩ ሰለላሁ ዐለይሂ ወሰለም የሰዕድ ይሄን ቃል ያለው ሰው ቅናት ይገርማችኋል እንዴ? እኔ ከሱ በላይ ቀናለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምንም እንኳ ቅናት ቢኖር የሸሪዓ ህግጋትን ለመጣስ የሚያነሳሳ ቅናት መኖር የለበትም። ጭራሽ ደግሞ ቅናት ጠፍቶ ሴት ልጅ ራቆቷን የሸሪዓን አለባበስ ጥሳ ዘመዴ ነው፣ የአጎቴ ልጅ ነው፣ የአክስቴ ልጅ ነው፣ ውስጣችን ንጹህ ነው ብላ እንደፈለገች ስትሆን ሊፈቅድ አይገባውም። ሳታስፈቅድ የት እንዳለች ሳይታወቅ፣ ለምን እንደወጣች ሳይታወቅ፣ በምን መልኩ እንደወጣች ሳይታወቅ እንደፈለገች እንድትሆንም ሊፈቅድ አይገባውም። ዑመር ረዲየላሁ ዐንሁ አርዳህ ባለቤታቸው ተሽሀዱ ሰላተ ሱብሒ ወልዒሻ፣ ዒሻና ፈጅር ብቻ ነበር የምትወጣው፣ ላ ገይር። ለተለያዩ ምክንያቶች በቀን 10 ነበር የምትወጣው። ለሁሉም ሶላቶች አልነበር የምትወጣው፣ ለፈጅርና ለዒሻ ነበር የምትወጣው። ይሄን እንኳ ዑመር እንደማልወድ ደስ እንደማይለኝ ታውቂያለሽ ብለዋት ነበር። እሷ ደግሞ ወላሂ ላ አንተሂ ሐታ ተንሃኒ ትል ነበር። እኔ ከነዚህ ለሁለት ሶላቶች ወደ መስጂድ መሄድን አላቆምም አቁሚ ብለህ እስካልከለከልከኝ ድረስ ትል ነበር። እስከ መጨረሻ በዚሁ ቀጥላ ዑመር ኢብኑል ኸጣብ የተገደሉ በስለት የተወጉ ቀን ላይ ፈጅሩ ላይ እንኳን ነበረች ተብሏል መስጂድ ውስጥ። ወይ ዑመር አይከለክሏት ወይ እሷ አታውቅም። ሰሓቦች የነበራቸውን የአላህ ፍርሃቻ፣ ለነቢ ሐዲስ ለሸሪዓ መመሪያ የነበራቸውን ክብር ተመልከቱ። ዑመር አይፈልጉም አይወዱም። እሷ ደግሞ መስጂድ ትወዳለች። አልወድም ብለው ሲነግሯት እስካልከለከልከኝ አላቆምም ትላለች። እንዳይከለክሏት የከለከላቸው ደግሞ ለዑመር የአላህ ባሮችን ሴቶችን የአላህን መስጂድ እንዳይሄዱ አትከልክሉ የሚል ሐዲስ ስላለ እሷም መስጂድ ከመውደዷ ጋር እስካልከለከልከኝ አልከለከልም አላቆምም እያለች ከከለከሏት ዑመር ለማቆም ዝግጁ ናት ማለት ነው። እንዲህ ነበሩ የሰሓባ ትውልዶች። የሚወዱት ነገር ሸሪዓን እስከገጠመ ድረስ ነው የሚያደርጉት። አንድ ነገር ቢጠሉት እንኳ በግላቸው በነፍሳቸው ደስ ያላላቸው ስለሆነ ብቻ አይከለክሉም፣ ሸሪዓን ይጠብቃል። ዑመር ብን ኸጣብ ባለቤታቸው እንድትወጣ አይወዱም። ነገር ግን ሸሪዓ የፈቀደው ስለሆነ የግላቸውን ፍላጎት ትተው የሸሪዓውን ፍላጎት አስቀድመዋል።
ሸይጣን የሚፈራቸው ሰው ናቸው ዑመር። ሶሒህ በሆነ ሐዲስ ላይ ዑመር ሆይ አንተ በአንድ መንገድ ከሄድክ ሸይጣን አንተን ፈርቶ በሌላ መንገድ ነው የሚሄደው ብለዋቸዋል። ከመሆኑም ጋር ግን ለባለቤታቸው ያላቸው ባህሪን ይመስላል። ሸሪዓ አጋርቷቸው አስተካክሏቸው ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና ማክበር እንደዚህ ያደርጋል ማለት ነው። አላህን መፍራት ኢማን ልብ ውስጥ መግባቱ በዚህ መልኩ ገር ያደርጋል፣ ታዛዥ ያደርጋል፣ ስሜትን ለመቆጣጠር ያበቃል። ሴቶች
ሴት ልጅ በ social media ላይ በኒቃብ የሚሆን ያለ ኒቃብ ወጥታ ማስተማር ወይንም ቪዲዮ ቀርጻ ማስተላለፍ ትችላለች ወይንስ አትችልም ትላለች። መልካም። ይህን ጥያቄ ራሱ ነው የጊዜያችን ታላላቅ ዑለሞች ተጠይቀው የሰጡት ፈትዋ አለ። እሱ ልስጣችሁ። ታላቁ ዓሊም ሼክ ሙሐመድ ብን ሳሊሕ አልዑሰይሚን رحمه الله تعالى والشيخ العلامة صالح አልፈውዛን حفظه الله تعالى። እነዚህ ታላላቅ ዑለሞች ኢብኑ ዑሰይሚን እና ሳሊሕ አልፈውዛን የተባሉ በዚህ ጉዳይ ላይ ተጠይቀው አትችልም በፍጹም ብለዋል። እንዲሁም አላህ سبحانه وتعالى في سورة الأحزاب ላይ ሴቶችን አስመልክቶ ምን ብሏል? وقرن في بيوتكن፣ ቤታችሁ ውስጥ እርጉ ብሏቸዋል። خلاص የሴት ልጅ መልካም ቦታዋ ቤቷ ነው ብለዋል አብዱላህ ኢብኑ መስዑድ رضي الله عنه። ስለዚህ አላህ سبحانه وتعالى እንደዚያ ላይ ያዘዛት። እንዲሁም የነቢያችን صلى الله عليه وسلم ሚስቶች ያስተምሩ ነበር። ነገር ግን ሲያስተምሩ የነበሩት የት ነው? እዚያው ቤታቸው ውስጥ። እናታችን አይሻ ታስተምር ነበር ሰዎችን፣ ቤቷ ውስጥ ሆና ነበር ስታስተምራቸው የነበረው። ልክ የቁርአኑን መሰረት በመከተል ቤታችሁ እርጉ እንዳለው ማለት ነው። ቤቷ ውስጥ ሆና በግርዶሽ ተከልላ ነበር ስታስተምር የነበራቸው። ግልጽ ነው አይደለ? ፋጢማ ብንት አልዓጣር አልበግዳዲያ የምትባል ታላቅ ሴት ምን አለች? ስለ እርሷ ወንድሟ ሲናገር ምን አለ? እህቴ ፋጢማ በህይወት ዘመኗ ሶስት ጊዜ ከቤት ወጥታለች፣ ከዚያ ውጭ ወጥታ አታውቅም አለ። ያም አንደኛ ስታገባ ጊዜ አለ፣ ሁለተኛ ሐጅ ልታደርግ ባለች ጊዜ፣ ሶስተኛ ስትሞት ጀናዛዋ። እንዲሁም ሰውዳ የምትባለዋ የነቢያችን صلى الله عليه وسلم ሚስት ልክ በዚሁ መሰረት ነበረች ይባላል። ግልጽ ነው አይደለ? እና ይህ ነው፣ ማስተማር አትችልም ማለት አይደለም። ሴት ልጅ ማስተማር ትችላለች። ነገር ግን አላህ ባዘዛት መልኩ እዛው ቤቷ ውስጥ ሆና ሙስሊም እህቶቿን ታስተምራቸዋለች። እየሄዱ ይማራሉ ከእርሷ ዘንድ። ግልጽ ነው። ልክ አይሻ ቤቷ ቁጭ ብላ እየሄዱ ይማሩ ነበር። ሐታ ወንዶችን የምታስተምርበት ጊዜ አለ ቤቷ ውስጥ ሆና፣ ልክ እንደ አይሻ ታስተምር ነበር። አንዳንድ እነ መስሩቅ የሚባል ሌሎችም እንዲሁ ታቢዕዮች ይማሩ ነበር እርሷ ዘንድ እየመጡ። ነገር ግን የሚማሩት በምን መልኩ ነው? በሂጃብ ተጋርዳ ምንም ሳያዩት ተሸፋፍና ምናምን ማለት ነው። ሐታ እንደዛም ሆኖ እንኳን ምላሷን ያዝ ታደርገው ነበር ይባላል በምታስተምራቸው ጊዜ ድምፄ እንዳይፈትናቸው እያለች ማለት ነው። ይህን ሁሉ ጥንቃቄ አድርገው ያስተምሩ ነበር። በዚህ መልኩ ቤታቸው ሆኖ ማስተማር ይችላሉ ሙስሊም እህቶቻቸውን። በጣም አንገብጋቢ እውቀት ካላቸው ደግሞ ወንዶች ዘንድ የማይገኝ እውቀት ካለ ወንዶች እየመጡ ሊማሩባት ይችላሉ። ነገር ግን ልክ እንደ አይሻ በግርዶ ተጋርደው ምናምን ማለት ነው እዚያው እቤቷ። በሚዲያ ላይ ኢብኑ ዑሰይሚን ፈውዛን ተጠይቀው አይቻልም ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።